አራቱ ልጆች ሳታገቢ ነው የምትወልጂው
ማለት ወይስ ልታገባኝ ነው?
አራቱ ልጆች ቆዩና ደህና አድርጌ አበጥርልሻለሁ።
No፣ አበጥራቸዋለሁ አይደለም። ልጆች ስማ፣ ልጆቼን ጫፋቸው እንዴ?
እኔ የወለድኩት
እኔ አንተ ነህ እንዴ?
አንቺም እኔም ነው የምንወልደው።
ኧረ እባክህ እኔ ነኝ የምወልደው።
እና ምን በውሃ ነው እንዴ?
እኔ ነኝ የምወልደው ይላል እንዴ? አንተ ታስወልዳለህ። ለማንኛውም አስቸኳይ ተደውሎልኛል ከአዲስ አበባ እና ልሄድ ነው። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ውድ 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 ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ትናንት እንግዲህ ጠፍቼ ነበረ፣ በጣም ይቅርታ። ያው አቶ ብሩክ ትንሽ busy ነበረ፣ ተፍ ተፍ እያለ ነበረ። በዚህ አጋጣሚ መናገር የምፈልገው ነገር ትናንት እውነት በጣም እኔ በእርግጥ ሁሌ እንዳኮራችሁኝ ነው፣ ግን ትናንት ደግሞ ያልጠበቅኩትን በጎ ስራ ነበረ በእኛ ስም ስታደርጉ የነበረውና ሁሌም እንደምንለው ያው ብሩኬ እንደሚለው ትለዩብናላችሁ። የኛ ቤተሰቦች ሁሌ አሳፍራችሁን አታውቁም። በእኛ ስም ብዙ ነገሮችን ታደርጋላችሁ እና ከኛ ጋር ብዙ ነገሮችን እያለፋችሁ ተቋቁማችሁ ከኛ ጋር ብዙ ነገር እየተባላችሁ እዚህ ደርሳችሁ እንደገና ደግሞ በእኛ ስም ብዙ በጎ ስራዎችን እየሰራችሁ ደግሞ ሁሌም ስማችንን እያስጠራችሁ ታኮሩናላችሁ። በጣም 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 ላመሰግናችሁ እፈልጋለሁኝ እና እንግዲህ ይህንን የሰራችሁትን መልካም ስራ እግዚአብሔር በእጥፍ ይክፈላችሁ ላለሁኝ እና በጣም ነው የማመሰግነው እኔ በጣም ደስ ስላለኝ ማለት ነውና ብሩኬን እያኮራችሁት ነበረ እዛ ጋር ምንም በቃ እኔ እንጃ እኔ ቃላት ያጥረኛል በዚህ አጋጣሚ እና በጣም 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 ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ በጣም የምትወዱን የምታከብሩን ሁሌም ከኛ ጎን የሆናችሁ ውድ ቤተሰቦቻችን እንወዳችኋለን፣ እናከብራችኋለን። እና ሌላው ደግሞ መናገር የምፈልገው አራቱ ልጆች ነው። ስለ እነሱ ልጆች ሳወራ by the way አፍራለሁ፣ ሳቅሳቅ ይለኛል ምናምን እና ሳይወለዱ ብዙ ስራ እየሰሩ ነው እና እነዚህ ልጆች በጣም ገርሞኛል። ማለት እንዴት በቃ በእነሱ ስም ብዙ ነገር እያደረጋችሁ ነበረ፣ በአራቱ ልጆቼ ስም ማለት ነውና አመሰግናለሁ። እውነት ልጆቼ ደግሞ ተወልደው እነሱም በጎ ስራ ሲሰሩ ለማየት ያብቃን። እኔና ብሩኬ እንደው ምን ላድርግ፣ እንደው በጣም ነው እኮ የሚያሳዝነው። ብቻ ግን እነዚህ አራት ልጆች ሴት ናቸው አራቱም ወይስ አራቱም ወንድ ናቸው ወይስ ወንድና ሴት ናቸው አናቅም። እሱ የፈጣሪ ስራ ነው። ብቻ ግን በስማቸው ብዙ በጎ ስራ እየተሰራ ነበረ። እንግዲህ ተወልደው ደግሞ ለማየት ያብቃን እላለሁኝ። ብቻ በጣም ደስ ብሎኛል፣ ደስተኛ ነበርኩኝ። እኔ እያየው ነበር፣ እየተከታተልኩኝ ነበረ። ያው ብቻ ቃላት የለኝም። Thank you በዚህ አጋጣሚና ዛሬ የመጣሁት ያው እስከ ዛሬ ድረስ ቡታጅራ ነበርን። እንግዲህ አሁን ደግሞ ግዴታ መሄድ ሊኖርብን ነው ማለት ነው። ትንሽ ብንቆይ እዚህ በጣም ደስ ይለኝ ነበረ። አሪፍ አሪፍ ምርጥ ጊዜዎችን እያሳለፍን ነው እዚህ እና ከቤተሰብ ጋር መሆን ደግሞ በጣም ደስ ይላል። By the way ውጡ ውጡ ሳይለን ነው የምንሄደው ብዬ አስባለሁኝ። ብሩኬ እሺ ካለኝ ግን እንደምንም አሳምኜ መሄድ አለብኝ። ምክንያቱም ተደውሎልኛል ከአዲስ አበባ አስቸኳይ ማለት ነው እና እሱን ደግሞ ሌላ ቀን የምነግራችሁ ይሆናል። ግን አስቸኳይ ስለተደወለልኝ ግዴታ መሄድ ስላለብኝ እንሄዳለን። ያው እንግዲህ ብሩኬም ሙሽን ሲለያት እንደሚከፋው አስባለሁኝ። ግን ደግሞ ያው ተመልሰን እንመጣለን በቅርቡ ተስፋ አደርጋለሁኝ። እና በዚህ አጋጣሚ እዚህ ጋር ልዩ እቃ ይዣለሁኝ እና ለሙሺና ለሀብቴ ነው ማለት በቃ የሆነ የውስጤን አክብሮቴን ቢገልጽልኝ ብዬ ነው እና ብሩኬ እንዲሰጥልኝ ላደርግ ነው። አግኝቻቸው ብሰጣቸው ደስ ይለኝ ነበር ግን ያሰብኩት እንደዛ ነበረ። ውድ ቤተሰቦቼ ያው እንግዲህ ዛሬ የመጣሁትኝ አንደኛ ብሩኬ ይሄን ስጦታ እንዲሰጥልኝ ላደርግ ነው። አግኝቻቸው እኔ ራሴ ብሰጣቸው ደስ ይለኝ ነበር፣ ግን አስቸኳይ ስለተደወለልኝ መሄድ ስላለብኝ ነው እና ያው ብሩኬ አያውቅም እንደተደወለልኝ ምናምን ምንም አያውቅም። እኔም ራሱ ድንገት ነው ተነስቼ የመጣሁትኝ ይሄንን ሰጥቼ መሄድ ስላለብኝ ማለት ነው እና ብሩኬ አብሮኝ ቢሄድ ደስ ይለኛል፣ ግን እዛ እንገናኛለን ወይ እሱ እንዲመጣ አደርጋለሁኝ እኔ ቀድሜ ሂጄ፣ ብቻ ግን ግዴታ መሄድ ስላለብኝ ነው እና ይሄን ስጦታ እንዲሰጥልኝ ነው ዛሬ ብሩኬን የጠራሁትኝ ማለት ነውና እንግዲህ እዚህ ቡታጅራ ከብሩኬ ጋር አሪፍ ጊዜ አሳልፈናል። እውነት ስነግራችሁ ከሙሺም ጋር ከሀብቴም ጋር እኔ ጋም ከነጋሽዬ ጋር ምናምን ከቪዲዮ ውጪ ምርጥ ጊዜዎችን አሳልፌያለሁና የነበረኝ ቆይታ በጣም ደስ ይል ነበረ። ግን ደግሞ ትንሽ ብቆይ ደስ ይለኝ ነበር ይችን ሳምንት ማለት ነው። ግን አስቸኳይ ስለተደወለልኝ እኔ መሄድ ስላለብኝና ይችን ስጦታ ደግሞ ብሩኬ እንግዲህ ያው ለፍቅሬ ለአክብሮቴ መግለጫ ቢሆንልኝ ብዬ የያዝኳቸው እቃዎች ናቸው።
እና ብሩኬ ሲመጣ ይሄን ሰጠዋለሁ፣ ይሰጥልኛል፣ በታማኝነት ያደርሳል ብዬ ተስፋ አደርጋለሁ። እንግዲህ ብሩኬ አብሮኝ ከሄደ ሄደ፣ ካልሆነ ደግሞ እዛ እንገናኛለን። ምክንያቱም እኔ አስቸኳይ መሄድ አለብኝ ግዴታ ማለት ነው። የምሄድበትን ጉዳይ ደግሞ ምነግራችሁ ይሆናል እዛ እንትን ካልኩኝ ከሄድኩኝ በኋላ ነገሮች ከተሳኩ በኋላ። ብዙ ጊዜ ሳይሳካ ማውራት አልፈልግም እና ከተሳካ ከሆነ በኋላ የምነግራችሁ ይሆናል። ያው ከእናንተም ደብቀው ነገር የለም እነግራችኋለሁኝ። ብቻ ያው በበጎ ሁኔታ ደስ በሚል ሁኔታ እንደሚሳካልኝ ተስፋ አደርጋለሁ። የተደወለውም ለዛ እንደሚሆን አስባለሁኝና ሄጄ እንግዲህ ይሳካልሽ በሉኝ። ምንም ይሁን ምንም ያው ይሳካልሽ በሉኝ ዝም ብላችሁ ማለት ነውና ከዛም በኋላ እንግዲህ ያለውን ሁኔታ አብረን የምናየው ይሆናል። እስኪ ብሩኬ እስኪመጣ ድረስ እንጠብቀውና እንግዲህ በነገራችን ላይ በዚህ አጋጣሚ መናገር የምፈልገው ብሩኬ 200,000 ገብቷል። እኔ ደግሞ 170,000 ገብቻለሁ እና በጣም ነው የምናመሰግነው እውነት በጣም ማለት ነው። እና አሁንም ደግሞ የኔን ወደ 200,000 የብሩኬን ወደ 300,000 ጉዞ፣ ምክንያቱም መቆም የለም። እናንተም share like በማድረግ subscribe በማድረግ ተባበሩን። እኛም ደግሞ ጥሩ ጥሩ ስራዎችን እየያዝን ወደ እናንተ ለመምጣት እንሞክራለን ከእግዚአብሔር ጋር ማለት ነው። እንግዲህ ብሩኬ እስኪመጣ ድረስ አብራችሁ ይሁኑ።
አይሆንም ያሉት ነገር በሱ ፍቃድ ይሆናል። ምንስ ሌላ ብትወጂ መች በልጅ ይጨከናል። ግድ የለም ቢሉኝ እኔ ምነው ዛሬ ሲያለሷ ቀርቶብኝ ይሄ ሁሉ አይራቃቸው መንፈሷ። ምን አደርጋለሁ እኔ ብቻዬን ሆኜ ዛሬ ቢጠፋ ሰው ፊት ቀልቤ ለነሱ አዝኖ እንጂ ልቤ አይሆንም ያሉት ነገር በሱ ፍቃድ ይሆናል። ምንስ ሌላ ብትወጂ መች በልጅ ይጨከናል። ግድ የለም
አረ ቀጠሮ ማክበር ቶሎ መጣ። ብሩክ ያልተቻለም ቀጠሮ ማክበር ዛሬ በጊዜ መጣ። ምን ተገኝቶ ነው?
ቀርቶብኝ ይሄ ሁሉ አይራቃቸው መንፈሷ። ምን አደርጋለሁ እኔ ብቻዬን ሆኜ ዛሬ ቢጠፋ ሰው ፊት ቀልቤ ለነሱ አዝኖ እንጂ ልቤ አይሆንም ያሉት ነገር በሱ ፍቃድ
ሰላም አትበለኝ አንተ። ሰላም ይለኛል እንዴ ደግሞ።
እንዴት ናችሁ ቤተሰቦች? የኛ ውድ ቤተሰቦች ደህና ናችሁ ወይ? አለን እኛ ፈጣሪ ይመስገን።
ማን ፈቀደልህ?
ዝም በይ። ዛሬ መብቴ ነው። ደስ ብሎኝ ነው የመጣሁት። ምንም ብትነጅሽ ምናምን አቆነጣጠርሻለሁ።
እኮ ትናንት ለምን እሺ ይሁን፣ ችግር የለውም ቀጥል።
እሺ አሁን ስሚኝ። የሆነ ነገር ስጠይቃት ሞተዋል አለች። አራቱ ልጆች አሉ የሉም? ሳልሰይፍሽ ቃል ገብቼ ነው የመጣሁት።
ኧረ አሉ። አንተ ታሪክ እየሰሩ እኮ ነው።
ሆነ ደስ ነው ያለኝ። እንዲህ ሳይወለዱ በረከት በበረከት።
እስኪ አንዴ check ላድርጋቸው።
አንዱ እየተራገጠ ነው፣ ሊወለድ ነው መሰለኝ።
አይደለም እባክህ ተርቦ ነው።
እርቦሻል?
እኔ አይደል ልጁ ነው የተራበው። ይሄ ደግሞ
አንቺ ከራበሽ ነው አሚርብሽ እሱ።
እኔ ምን አውቃለሁ እንግዲህ።
አታውቂም። ምንድን ነው የሚባለው? ምንም ደህና ናችሁ?
ምንም።
ብቻ ግን እግዚአብሔር ይስጥልን። በጣም በጣም ነው ደስ ያለኝ። ትላንት አኩርታችሁናል፣ በየሄድንበት አሳፍራችሁን አታውቁም። እኔ እንጃ ትክክለኛ ሰውኛ አስተሳሰብ ነው ያላችሁና እግዚአብሔር ይስጥልን። እወዳችኋለሁ በጣም።
እኔም እወዳችኋለሁ። ግን ትናንት አልገባኝ። አይደለም አይደለም። ቆይ በዚህ አጋጣሚ መጠየቅ የምፈልገው ትናንትና live የገባኸው ማታ ነው አይደለ?
አዎ።
ቀን የት ነበርክ? ቆይ ኧረ ዝም በል በእናትህ ተኝቼ።
ተኝቼ። ኧረ ዝም በል 2 ቀን እኮ ነው እስከ 8 ሰዓት የወጣ ነው አይደለ?
ዝም በል አንተ። ዝም በል።
2 ቀን አንቺ አፍንጫሽን ነው የሚይዝልሽ። ሰሚኛለሽ? አሰሚኝ። 2 ቀን እኮ ነው። እሺ live ላይ ነበር ነው። ምን እሺ ምን እስቲ በእናትሽ አይዞሽ።
በቃ ረሳሁት፣ ተውኩት በቃ።
ንዝንዝን ብዙ ነገርን የሚያስተው ነገር ምንድነው? ፍቅር ነው። ገብቷቸዋል።
ፍቅር ያሸንፋል።
ፍቅር አሸነፈሻ።
ጸጥ በአንዴ silent silent mood ነው ያራመድኳት።
እሺ።
እሺ፣ ምንድን ነገር ነገር እያለሽ ነበር ገና ስመጣ።
የቡታጅራ ቆይታ ግን እንዴት ነው?
በጣም ደስ ይላል። በእውነት አልጠበቅኩትም። ለሌላ ነገር ለሌላ purpose መጥቼ በጣም ብዙ እግዚአብሔር ደስ የሚሉ ነገሮች አዎ።
እግዚአብሔር ዓላማ አለው። እውነት።
በጣም ብዙ በህይወቴ ማረሳቸውን ነገሮች አድርጌያለሁ ቡታጅራ ላይ በእውነት።
ነው።
Wow wow፣ እንጃ።
ከኔ ጋር አዎ፣ ጥሩ ነገሮችን ስታደርግ ማለት ለኔ ብለህ መስዋዕትነት ስትከፍል ሌላ መስዋዕትነት ደግሞ ስትሰራ አይ በጣም ኩራት
ሰላም ሆንኩኝ። እንደ ወንድ ኮራ ኮራ ልበልና ምን አልሽኝ? የኔ እናት?
የምር ግን ማለት ያላሰብከውን ስራ እየሰራክ ነው ማለት ከብዙ ጓደኞች ጋር ምናምን እና በርቱ፣ ቀጥሉበት። ያው ከኛ ውድ ቤተሰቦች ጋር ማለት ነው ከማያሳፍሩ።
እኔ እናንተን ይዤ ገደልም ገባታለሁ፣ ማንንም አልሰማም አልፈራም። እግዚአብሔርን እናንተን ይዤ።
አዎ፣ እግዚአብሔር እናንተን ስለሰጠን God ሆይ thank you።
እንዴት ምን ላድርጋችሁ በእናታችሁ? Thank you በጣም በእውነት።
እና ዛሬ የጠራውክ
ለሰላም ነው፣ ሰላም ነው የምፈልገው። እኔ ስመጣ ነገር ነገር ብሎሽ ነበር።
ሰላም አይ ነው እኔ ስቀልድ ነው።
ስመጣ ነገር
አውቄ ነው። ለምን ብዙ ሰው ትናንትና ናፍቄው ነበር። እኔ አንተ ታይተሃል የሆነ ቪዲዮ ላይ by the way ደርሶኛል።
ጠቆኛት ልጅ አሁን ምን ነው ይናፍቀው?
ደርሶኛል ደርሶኛል።
ሶሪ ወደዚህ እንዳታያቸው እንደው
ማለት እንዲህ ምናምን ትላለህ እንደ አንተ።
አላዳምጥሽ እንዲህ እንዳለብስሽ ወደ ላይ።
እሺ ስማኝ፣ ዛሬ የጠራውክ ማለት ነው አንደኛ ያው ታውቃለህ every second, every time miss you።
በአማርኛ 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 ነው የምፈልገው። እኔ አበሻ ነኝ።
ኧረ አንተ ዱባይ ደርሰህ መጥተህ አማርኛ አላወራም።
ኧረ እኔ مشكلة ነኝ፣ ላፊ مشكلة ነው ማለት።
ነው እንዴ? እሺ ይሁንልህ። ለማንኛውም አስቸኳይ ተደውሎልኛል ከአዲስ አበባ እና ልሄድ ነው።
ማርያም።
እንሂድ ብንሄድ ደስ ይለኛል።
ማርያም በይ።
ማርያምን።
መቼ ነው የምትሄጂው?
ተደውሎልኛል። መቼ ነው ምናምን ትላለህ እንዴ? አሁን ልሄድ ነው።
አሃ፣ እና ቀድመሽ አትናገሪም እንደ አንቺ ምን
እንዴ? እኔ አልቻልኩም። ድንገት ነው የተደወለው።
ምንድን ነው?
እ?
ምንድን ነው? የት ነው የምትሄጂው? ነገሩን Okay።
እሱን ይኸውልህ አይደለም እሱን ማለት ነው ነገሮች ከሆኑ በኋላ ነው ማውራክ ሲሳካልኝ ማለት ነው። የምሄደው ለጥሩ ነገር ነው። ምንም ክፋት ነገር የለውም። ግን አስቸኳይ ስለተደወለልኝና ማድረግ ያለብኝ ነገር ስላለ ነው። እኔ በዚህ ሰዓት by the way ይደወልልኛል ብዬ አላሰብኩም፣ አልጠበቅኩም። በጣም ነው የፈጠነው።
ዝም ብለሽ የሆነ ነገር በይኝ። ዝም ብዬ ተነስቼ ልሂድ እንሂድ ተነስተን ዝም ብለን እኔ ችግር የለብኝም። ሙሽዬን ቻው ማለት ነው እንጂ።
ወይ ሙሽዬ ስትል በዚህ አጋጣሚ ይሄንን ስጥልኝ በእግዚአብሔር።
ለማን?
ለሙሽዬ ይሄኛው።
እቺ ልጅ አንጀቴን በላችኝ።
ይሄኛው ለሀብ ነው፣ ይሄኛው ለሙሽዬ ነው።
እንዴ እንዴ!
ግን እዚህ ውስጥ የሀብም እቃ አለበት። ወደዚህ እንትን በል
እንዴ!
እና ስጥልኝ።
እግዚአብሔር ይስጥሽ፣ ረጅም ጤናና እድሜን ይስጥሽ።
አሜን።
ውለጂ፣ ክበጂ።
አሜን። አሜን።
አራቱ ልጆች 16 ይሁኑ።
አሜን።
ይሁኑ። 16 አሁን የመውለድ አቅም አለሽ?
እኔ 16 እነሱ አይወልዱም እንዴ? ተወልደው እንደ የሆነ እኮ ነው ያልከው ወይስ
አስራ ወዲሽ ላይ
እንዴ እኔ ማሽን መፈልፈያ እንቁላል ምናምን ምጥል ዶሮ መሰልኩ እንዴ?
ማን እንደሚያሳድግልሽ አያለሁ እኔ አራቱንም እንኳን።
ምን ሰርተህ ትበላለህ?
ከዛ ቤተሰቦቿ አሁን ይሄን እየበጠበጡ ነው። ወደህ ነው የምታሳድገው እያሉ።
አዎ ምን ሰርተህ ትበላለህ? አይደለም አልገባኝም። አዎ ወገቤን ይዤ ነው የማወራው።
አንቺ አልሰማሽም። ፓስታ፣ ፍርፍር፣ ብዙ ነገር ሰርቼ ነው ምግብ የምበላው።
እኮ ያው ግድ ነው። ትምህርታቸውን ታስተምራለህ።
እኔ ለአንቺ ዱርዬ ልጆች እኔ ሰቃይልሻለሁ።
ዱርዬ በመሆናቸው በምን ታውቃለህ? ለነገሩ ይችላሉ።
ዱርዬ ናቸው እና እኔ ዱርዬ ነኝ እኔ ብሩክ ዱርዬ ነኝ።
እንዴ?
ወዲያ በቀለዋ የሚባለው
እናውራ እንዴ?
መቼ ነው እኔ ዱርዬ ነኝ።
እናውራ እንዴ?
እኔ ስፖርተኛ ነኝ።
አይ
ዱርዬ ልጆችሽን እዛው
No ባንተ ነው የሚወጡት ዱርዬ ከሆኑ ራሱ።
ሴትዮ ሰማሽኝ አይደል? ከነ ዱርዬ ልጆችሽ።
ስማኝ፣ አሁን የምነግርህን ነገር ስማ።
ግን አይ ግን serious እሺ፣ አራቱ ልጆች ቆዩኝ እስኮ ያበጠራቸዋለሁ ደህና አድርጌ፣ ችግር የለውም።
ማለት አበጥራቸዋለሁ፣ ጫፋቸውን ትነካቸዋለህ። እሺ
ሴት ከሆነች ማለት ነው የመጀመሪያ አላስነካ። አራቱ ልጆች ቆዩና ደህና አድርጌ አበጥርልሻለሁ።
No አበጥራቸዋለሁ አይደለም ልጆች ስማ፣ ልጆቼን ጫፋቸውን እንዴ እኔ አንተ ነህ እንዴ የምትወልደው?
እኔ የወለድኩት አንቺም እኔም ነው የምንወልደው።
ኧረ እባክህ እኔ ነኝ የምወልደው።
እና ምን በውሃ ነው እንዴ?
እኔ ነኝ የምወልደው ይላል እንዴ? አንተ ታስወልዳለህ ነው
ቢሆንም እኔ መብት የለኝም። አትሽኮርመሚ እባክሽ፣ መብት የለኝም እኔ።
እንዴ ጫፋችን እንዴ
እሺ እሺ፣ ቀና አድርጊው። ቀና ነይ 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 ነይ፣ ስማ ምናምን አልሰማሽም።
አይደለም ስሙ ቤተሰብ
ልጆቻችን ማለት ነው። አድጋችሁ ይሄን ቪዲዮ ስታዩት
አይደለም። ቆይ አሁን ስነ ስርዓት
ወንድ ከሆናችሁ አብሶ አበጠራችሁ።
ስነ ስርዓት ይኑር።
ምን እሺ፣
አንዴ ቆይ፣ ሴት ልጅ ሲሆን እኔ የመጀመሪያ ልጄ ወንድ እንዲሆን ነው የምፈልገው።
አይሆንም።
እሱ የመጀመሪያ ልጁ ሴት እንድትሆን ይፈልጋል።
እሺ አቡ ስምንት ከእግዚአብሔር ጋር ማለት ነው። እግዚአብሔር ነው ልጅ የሚሰጠው ፈጣሪ ነው አይደለ?
አንድ አይነት ከሆነ ሴት ነው ወይስ
ሴት? ሴት አንድ አይነት፣ አንቺ አንድ አይነት ይኸው ከፈጣሪ ጋር ፈጣሪ ጨመርበትና ምናምን እኛ ስላለን አይደለም።
እሺ
ግን ከዛ ጨቃጨቅኝ ቀና ብለሽ አታያትም። በአንድ አመቷ የሆነ በእግሩ ምግብ መብላት እስክትጀምር ከዛ በቃ
ልዩ ከሆነ ግን ወንድ ነው ማለት ነው።
አንድ አይነት እሺ፣ እሺ ሁሌ ግልብጥ ስለሆነ ችግር የለውም።
አንድ አይነት ሴት ነው።
አንድ
እሺ ሁለት
ሴት ነው የምንወደው መሰለኝ። ደም ስርሽ ቀይ ነው። ሴት ነው የምንወደው
አይደለም፣ ወንድ ነው የምንወደው። እሺ ከእንደገና እሺ፣ ሶስት chance አለ። ሶስቴም አንድ አይነት ከወጣ ወንድ ነው የምንወልደው። የመጀመሪያው ልዩ ነው የወጣው ወንድ ነው የምንወልደው። አንድ አይነት ከሆነ ሴት ነች ብያለሁ።
እሺ አቦ
ሰም አውቀህ ነው ጌታ calculate ሰርተህ calculate ሰርተህ ነው እንትን።
አንድ chance አለሽ የመጨረሻ እሺ አንድ chance አለሽ የመጨረሻ። እንደዚህ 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 አቦ ሰም
አይደለም እግዚአብሔር
በቃ ከሰርሽ ከሰርሽ ያው ከሰርሽ
ብዬ ጭንቅላት ጨዋታ ተጫውተህ
እነክስሻለሁ ጆሮ እሺ ልስጥሽ እድል ልስጥሽ እድል።
ጭንቅላት ጨዋታ ነው የተጫወተው። እግዚአብሔር አቦሰም አይደለም አሁንም የጭንቅላት ጨዋታ አቦሰም እኮ በጭንቅላት ጌታን መጀመሪያ ይኸውላችሁ ምን እንደምጥል አወቀ።
በቃ ከሰርሽ ሁለት።
ከዛ በኋላ ቀየረው ማለት ነው። ድጋሚ ስቀይረውም ቀየረ።
ወይ ልጆቼ እንደኔ ጭንቅላት ሰው ሁኑና ችግር የለውም።
እሺ ይሁንልህ።
ወንድ ልጅ ወልደ ታስደበደቢ ነው እኔን
እና ታዲያ ለምን መሰለ ወንድ ልጅ እናቱን ይወዳል like you፣ ሴት ልጅ ግን አባቷን ነው የምትወደው። ስለዚህ እኔ የሚወደኝ ልጅ ነው የምፈልገው።
ለዛ ነው።
አዎ በቃ ለዛ ነው። ሌላ ምንም አዲስ ነገር የለውም። ለማንኛውም ግን
ቤተሰብ ተፋረዱኝ፣ የወንድ ልጅ አምላክ የለም አለ። እኔ ልታስደበድቢ
ላስደበድበው አይደለም ያው
አልሰማሽም። ለማንኛውም እግዚአብሔር ይስጥሽ ለስጦታው።
የምር በታማኝነት አድርስልኝ። እኔ ብሰጣቸው ደስ ይለኝ ነበር አግኝቻቸው።
ምን ችግር አለብኝ የኔ ቆንጆ።
Thank you።
እሰጥልሻለሁ በጣም። እሺ ዛሬ ነው የምትሄጂው? በቃ በቃ ኧረ ቆይ በእግዚአብሔር አንቺ ነገ እሺ እንሂድ።
አዎ እሄዳለሁ። በቃ አሁን።
በጠዋት በሌሊት ተይ። ምንድን ነው? እሺ እኔ እንዲህ
አስቸኳይ መሄድ አለብኝ። የምር መሄድ አለብኝ። ለምን እንደሆነ ታውቃለህ? አሁን ሄጄ ለጠዋት መድረስ አለብኝ ግዴታ ማለት ነው። ለነገ ጠዋት የግድ መድረስ አለብኝ።
እሺ ምን ይሻላል?
እኔ አላውቅም ምን እንደሚሻል።
እኔ አሁን መቼ ነው የተነገረሽ? ተደውሎ አሁን አሁን እሺ ተነስተሽ ምናምን አመጣሽ የኔ ጎበዝ ጎበዝ እኮ ነሽ።
ዛሬ አሁን አሁን እንዴ? እኮ ነው የራሴ እንትን ነው። በዚህ ሰዓት ይደወልኛል ብዬ አላሰብኩም። የራሴ ለራሴ የሚያስፈልገኝ ነገር ስለሆነ ግዴታ ቀልጠፍ ማለት አለባችሁ፣ እድላችሁ እንዳያመልጣችሁ። ይሄን እድል ደግሞ መጠቀም አለብኝ። ያለዛ አልፎኝ ድጋሜ ደግሞ ሌላ ተራ መጠበቅ ሌላ ምናምን
ጣጣው ተራ ነው። ምን ዘይት ምናምን ታመጪ ነው እንዴ?
ኧረ በእናትህ አሁን አታስለፍልፈኝ። ረጅም ስቆይ አይደለም መሰለኝ። እና በቃ እሺ፣ አንተ ጠዋት ነው በቃ እረፍት ይሄንን ለነሙሺ ሰተህልኝ ምናምን።
እሺ እንዲና በዚህ ምስታቸውና ቀብለናቸው በቃ በዛው ነው። ምን ማድረግ አልችልም። እኔ ብቻሽን አልተውሽም። መኪና ላይ አሁን እዛ ድረስ እያደረግሽ ልትሄጂ ነው አይደል? ማለት ነበር ነው።
አዎ ግድ ነው። እኔ አይደለም ቆይ አይደለም እኔ አድርቄ አውቃለሁ እንዴ ከዚህ በፊት?
ኧረ የኔ አለስላሽ የኔ አለስላሽ የኔ የጨጓራ መድኃኒት ወይኔ ተበላው ዛሬ ባይኖረኝ ልትቁላይብኝ ነው።
አብሬ ስሄድ እኔ እና ታዲያ who minus who?
እሺ መቼሻን እንሂዳ።
Who minus who እኔ አሳይቼ
የሚሰማሽን ትፈልጊያለሽ። ምን እሺ ችግር አለ?
ኧረ ምንም ችግር የለውም።
እንደማላዳምጥሽ ምናምን ነው።
ኧረ በቃ ምን እሺ፣ በጣም ተጀነንክ በቃ። እሺ አሁን ስማኝ፣ አሁን ወደ ቁም ነገሩ የምር እኔ ሰዓት እየሄደብኝ ነው።
አንቃ ደረቴ ይታይሻል። በቃ ምንም ማድረግ አልችልም። ማርያም
ወይኔ ጉዴ! ልትሄድ ነው የምር አብረኸኝ?
አዎ ግን
እኔ ግን ማለት ነው የምር በቃ ምናልባት ስነግረው ሊስማማም ላይስማማም ይችላል እያልኩ ነበረ መጀመሪያ ላይ ሳወራ። ግን አንተ በቃ በጣም ነው የምታስብልኝ።
ነይ እስቲ፣ ነይ እስቲ ወደዚህ ጋር፣ ችግር የለም። እሺ እንሄዳለን። አይዞሽ Thank you በጣም ይሄንን አስመርቄ ውይ ለነገሩ በዚሁ ሄደን ሰተናቸው እኔም በዛው ልብሴን ይዤ ልውጣ።
በቃ
ጨርሰሻል አንቺ ምናምን?
ተዘጋጅቻለሁ እንደተደወለልኝ ማለት ነው። ይሄንን እኮ መጀመሪያ ነበር አዘጋጅቼ ያስቀመጥኩት፣ ማለት በቃ ጊዜ ሲኖርክ ምናምን እንትን እንላለን እንሰጣቸዋለን አብረን ብዬ ማለት ነው። እና ድንገት ሲደወልልኝ ልብሴን አዘጋጀው። ያው አንተ ማግኘት ስላለብኝ ወደ አንተ መጣሁ። እሺ ሊለኝም እሺ ላይለኝም ይችላል ብዬ በሁለት ሀሳብ ሆኜ ነው የመጣሁትኝ። አንተ ግን ፈጣሪ አክብርህ። ለማንኛውም ቤተሰቦች እንግዲህ አዲስ አበባ እንገናኝ። ያው ይሳካልሽ በሉኝ እንዳልኳችሁ ማለት ነው። እንግዲህ ተሳክቶልኝ ደግሞ ጥሩ ነገር አይ ያው
አለ። አይ መጨነቅ አልወድም። እግዚአብሔር ያሳካልሽ።
ቶሎ አሜን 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 አሜን።
ጸልዩላት ቤተሰቦች። እሺ ግን አራቱ ልጆች ሳታገቢ ነው የምትወልጂው? ማለትማ ዝም ብሎ አይወለድ አራት
እና ባልፈልግ የሚያገባኝ
የሰይፍሽ ነው አንቺ ልጅ
ወይስ ልታገባኝ ነው?
ነይ በቃ ነይ፣ እዚህ ነገር አፈልጊ።
አይደለም እንዴ ጥያቄውን ጠየቅክ። እሺ
ቀጥተኛ መልሰው እንደዚህ አይመልስም
እንዴ? ምንም ነገር ሳልጠይቅ ሳላቅ እንዴት ነው የምመልሰው? አይደለም ስማኝ፣ የሆነ ነገር እኮ step by step። ቆይ አንዴ፣ ሳታገቢ ነው አልከኝ። እኔ ሳላገባ የምወልደው ዱርዬ እመስልሃለሁ?
እና እኔ ዱርዬ ነኝ? ዱርዬ ነህ አላልሽኝም ቅድም? አሁን እንሂድ ቤተሰቦች፣ በቃ አዲስ አበባ እንገናኝ።
የምንም No ተናገር፣ ጀመርከውን ተናገር።
የኔ ነገር በቃ ሰማሽኝ? የወንድ ልጅ ነገር እንዲህ ነው። እንሂድ እሺ። ድንገት እነሱና ሌላ ሀገር ነገ
አሁን አታስቀይስ።
ስሚ ጠብቅ፣ ሰማሽኝ? እርቦሻል፣ እርቦሻል እኮ ነው።
ተናገር።
ወይኔ መራብ እኮ መጥፎ ነው። ወይኔ ራብ ነው የሚያስለፈልፋት። እንዳትስቁሽ፣ በራብ እንዳትስቁ ይደርስባችኋል።
ይኸው ቤተሰብ
የቤቴ ጓዳ አልጋኔ አንሶላው ትራሴ አሳፍሮኝ ካንቺው ዘንድ ደስ ሲላት ነፍሴ ጎኔ ላመቻቸው ስገላበጥ ነቃው የሚወድሽ ልቤን አለሞሽ ሳይበቃው አይ ድንገት ነቃው የናፍቆቴን ረሃብ ካልጠገብኩሽ ስሜ አይፈታምና የሌሊቱ ህልሜ ሳልም እውነቴ ነው እኔ አላውቅም ውሸት ተይ መተሽ ደባብሺ ህልሜ እንዳይሆን ቅዠት።